እውነተኛ ጓደኝነት። በአንድ መንደር ውስጥ አብረው የሚጫወቱ ጓደኛሞች ነበሩ፣ ወፍና ድመት። በየቀኑ በአትክልቱ ስፍራ፣ በትልቁ ዛፍ አካባቢና በወንዙ ዙሪያ ይጫወቱ ነበረ። ወፏ መብረርና መዘመር ትወድ ነበር። ድመቷ ደግሞ በእርጋታ መተኛትና መሄድ ትወድ ነበር። ወፏ ድመቷን ሁልጊዜ የምትፈልገውን ነገር እንድታደርግ ትጠይቃታለች።
ና ወደ ላይ እንድበር እርጂኝ። እንኪ ይህንን እስኪ ያዥልኝ። እንደገና እንጫወት።
ድመቷ ሁልጊዜ በፈገግታ እሺ ትላታለች። ነገር ግን ወፏ ሁልጊዜ የራሷን እንጂ የድመቷ ምን እንደምትፈልግ አትጠይቃትም ነበር። አንድ ቀን አብረው የተጫወቱ ሳለ በጣም ከፍተኛ ነፋስ በአካባቢው ተነሳ። የወፏን ሪቫን ነፋሱ ወሰደው።
ወይኔ ሪቫኔ!
ብላ ጮኸች። ነገር ግን ነፋሱ ሪቫኑን ይዞ ወንዙን አልፎ ወደ ጥልቁ ጫካ ውስጥ ገባ። ወፏ ሪቫኑን ተከትላ ወደ ጥልቁ ጫካ እየበረረች ሄደች። በጫካው ውስጥም ሪቫኑን ለመፈለግ ከዚያ ከዚህ እያለች ብዙ ደከመች። በመንደሩ ውስጥ ድመቷ ጓደኛዋን ብዙ ጠበቀቻት። ሰዓታት አለፉ። ወፏ ግን አልተመለሰችም።
በጣም ብዙ ሰዓት አለፈ። ምን ሆና ይሆን?
ብላ ተጨነቀች። ልትፈልጋት ወደ ጫካው ገባች። ከዚያ ከዚህ እያለች ስትፈልጋት ብዙ ጊዜ አለፈ። ወደ ጫካው መሃል ስትደርስ የለቅሶ ድምፅ ከርቀት ሰማች። አዎ፣ የወፏ ድምፅ ነበር።
ጓደኛዬ፣ ጓደኛዬ፣ የት ነሽ?
ብላ ጮኻ ተጣራች። ወፏም
እርጂኝ፣ እዚህ ጋር ነኝ፣ እርጂኝ!
አለቻት። ድመቷም ድምጿን ወደ ሰማችበት ቦታ በፍጥነት ሄደች። ወፏ በጭቃ ውስጥ እግሯ ተቀርቅሮ ከፊት ለፊቷ ደግሞ እባብ ወደ እሷ እየመጣ አየች። ድመቷ ዘላ እባቡን ብላ አባረረችው። እባቡም ወዲያውኑ ከዚያ ሄደ። ድመቷም ወፏን ጎትታ አወጣቻት። ደግፋትም ወደ መንደራቸው በሰላም ተመለሱ። ወፏም
በጣም አመሰግናለሁ። ሁልጊዜ ስፈልግሽ ካጠገቤ ነሽ። በጣም እወድሻለሁ።
አለቻት። ከዚያም ጊዜ በኋላ በሰላም እየተረዳዱ መኖር ቀጠሉ። እውነተኛ ጓደኞች አንዳቸው ለሌላው ያስባሉ፣ በደስታ ጊዜ ብቻ ሳይሆን በሀዘን ጊዜም ጭምር። ተመሳሳይ ቪዲዮዎች እንዲደርሷችሁ like እና subscribe ማድረግ እንዳትረሱ። ቻው ቻው ልጆች።